እና የስርዓቱ ያደረገው ይህንን ነው። ወደ ወሎ እንሄዳለን። ወሎ ስንሄድ ድል አድርገዋል። ድላቸውን አውጀዋል። በቪዲዮ በመግለጫ አሳይተዋል። የጎንደር፣ የሸዋ፣ የሌሎችም ሰዎች እንኳን ደስ ያላችሁ ብለዋቸዋል። እና አበበ ፈንታው በፌስቡክ ገጻቸው የአማራ ፋኖ ብሔራዊ ኃይል አፋባ ምስራቅ አማራ ቀጠና ምኒልክ ዕዝ እንዲህ አድርጓል ብለዋል። ይሄ ነገር ያበሳጨው ጎጃም ያለውን ኃይል ነው። ልመጣበት ነኝ እንግዲህ ልሄድበት ነኝ፣ ልገባበት ነኝ። የጎጃም ኃይል ያለውን አበሳጨው። እስከ ዛሬ በአማራ መካከል አንድነት እንዳይፈጠር፣ እስከ ዛሬ የአማራ ኃይሎች አንድ እንዳይሆኑ ሲያደርግ የነበረው፣ እስከ ዛሬ እያወራ እየቀጠፈ እየወሸቀጠ የሚሊዮን የመቶ ሺህ እናቶችን ከል ያለበሰው የጎጃሙ አመራር፣ አስረስ ማረ የሚመራው አመራር ይህንን በምስራቅ አማራ በአፋባ የሚኒሊክ እዝ የተገኘውን ድል ዝም ካለ ችግር ስለሚፈጠርበት ለምን አልናገረውም ብሎ ሴረኛ ጠበቃዊ system ኡንና ዘዴውን ይዞ መጣ ማለት አስረስ ማረ መጣ ማለት። አሁን ኤቢ ሚዲያው ሙሉ እነሱ ስለሆኑ የጎጃም የአማራ ፋኖ በጎጃም ፖለቲካ ሰፍ ብለው ለማራመድ የሚፈልጉ ስለሆነ ምንም እንትናቱ ብዙዎቹ እነሱ ናቸው። ኤቢሲ ብትሄዱ ተሰብስቦ ቁጭ ብለው ጎጃም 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 ነው የሚለው፣ አማራነትን ጥሎ ማለት። ኡጋንዳ ብትሄዱ ጎጃም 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 ነው የሚለው፣ አማራነትን ጥሎ ማለት። የቴሌግራም የሚዲያ ቻናሎች ብትገቡ ጎጃም ጎጃም ጎጃም፣ ልጆቹም ጎጃም የቋሪት የምናት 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 እንደ አማራ ማሰብ የተሳናቸው ማለት በማጭበርበር የሚኖር ማለት። እዚህ ይሄ ደግሞ አይሆንም። አሁን እየጠራ ይመጣል። የጥራት ዘመን ነው። አዎ እግዚአብሔር የሚያነጻበት ዘመን ነው። ገለል የሚያደርግበት ዘመን ነው። እውነት የሚወጣበት ዘመን ነው። እያጭበረበሩ መኖር ቀረ ማለት። በፊት እኔ መረጃ ቲቪ እያለሁ ጎጃም አይነካ፣ እነሱ ናቸው ምናምን ምናምን፣ እነሱማ ከተነኩ ነበር የሚባል ነበር። በተለይ ግርማ የሌለ ያሽቃብጥ ነበረ። አሁን እኔ እያየሁት ነው ግርማን ከእኔ ብሶ ቁጭ አለ። ከእኔ ብሶ ቁጭ አለ ግርማ። ትክክል አይደለም ወየ ወይ እሱ ደግሞ አንድ ነገር ሲናገር አንተ ጋላ፣ አንተ ኦሮሞ፣ አንተ ምናምን አፈር ከድሜ ያበሉታል። በፊት ጋሽ ግርማ thank you ምናምን እንዳላሉት አሁን አፈር ከደቻ ያበሉታል። ለነገሩ እሱ መስሚያው ጥጥ ነው፣ ይቀጥላል ማለት ነው። ይህ ተንኮለኛ፣ ይሄ ሴረኛ የብዙ ንጹሐን ፋኖች ደም፣ የመርጦ ለማርያም ንጹሐን አብሮ አደጎቹ ደም በእጁ ላይ ያለበት አስረስ ማረ፣ የአማራ ፋኖ አንድ እንዳይሆን ጉድጓድ ሲቆፍር የከረመ አስረስ ማረ ስም እየጠራው ነው የምናገረው። እነሱ ያዘጋጁት፣ ምዕራባውያኑም ያዘጋጁ፣ ይሄ የብልጽግና ወንጌልም ያዘጋጀው፣ ብአዴን ያዘጋጀው፣ ጎጃም የተከመረው plan B የብልጽግና እጅ የሆነው ኃይል የምስራቅ አማራ ፋኖች ያዘጋጁትን አልተቀበለም። መጣ። የአስረስን እንመልከት። አስረስ እንዲህ ብሎ ጻፈ። ቃል በቃል ነው። እሱ የጻፈውን ነው የምናነበው። እሱ የጻፈውን ነው የምናነበው። በነገራችን ላይ የአማራ ፋኖ ብሔራዊ ኃይል ያወጣውን መግለጫ መዓዛ መሐመድ እንትኑ ብቻ ቁጭ አደረገችው ዝም ብላ ማብራሪያ እንኳን አልሰጠችም። ሌሎቹን ደግሞ አላወጡትም። የምታውቁት ሚዲያውን control ለማድረግ የጣሩት ልክ እንደ ሲኤንኤን፣ እንደ ቢቢሲ፣ እንደ አልጀዚራ ምናምን በሚዲያው እንይዘዋለን ብለው ወጥረው የያዙት ይሄ የጎጃም ኃይል ነው። ይሄ አማራ ፋኖ በጎጃም ይባል የጎጃምን ሕዝብ ለባርነት አሳልፎ ለመስጠት የተዘጋጀ። አሁን ይሄን ስናገር እኔ ጸረ ጎጃም፣ ጎጃምን የማይወድ ወይ ጎጃምን ይጠላል ምናምን ይለኛል። ጎጃምን ነፃ እያወጣሁት ነው እንጂ እኔማ እላዩ ላይ ያሉትን ሾተላዮች፣ እላዩ ላይ ያሉትን ሴረኞች፣ ከጎንደር ከሸዋ ከወሎ ወንድሞቹ እንዳይስማማ ያደረጉትን፣ ሞት መከራ ያመጡበትን፣ ጀግና ሳይጠፋ ወንድ ሳይጠፋ ተዋጊ ሳይጠፋ አሰላይተው እጅ እንዲሰጥ የሚያደርጉትን እነዚህን እኮ ልክ ላገባለን የመጣው፣ ልክ ላገባለን የመጣው የጀግኖቹን ሀገር ቀሚስ አስለብሰው የንብርክክ ያስኬዱትን የጎጃምን ሕዝብ የማይመጥኑ እነዚህን እኮ ነው እኔ ቀንዳ ብቻዬን አሁን እየመጡ ነው። ዘመድኩን ማለት ነው የቀራቸው እየመጡ ነው። ያ ደግሞ ለእኔ ደስ ይለኛል። አክቲቪስቶቹም ምኖቹም ጋዜጠኞቹም ራሱ አስረስም አሁን እየመጣ ነው ወደፊት። ያ ደግሞ ለእኔ ይመቸኛል ማለት ነው። አስረስንን ማን ነው ዝናቡንና ዘመነን አትናገርም አንተ ግደለኝ፣ አልናገርም። ሁለቱን አልናገርም፣ ግደለኝ አለ። ዝናቡ እንደዚህ ነው፣ ዘመነ እንደዚህ ነው፣ መብት ነው፣ እንደፈለገ የራሱ ጉዳይ አያገባኝም። እኔም ማውቀውን ነው የምናገረው፣ እማላውቀውን ያላየሁትን ያልሰማሁትን አልናገርም፣ አያገባኝም። እንዲህ አይነት ጥያቄም እንዳትጠይቁ። እኔ የችግሩን አስኳል የችግሩን ምንጭ እናገራለሁ። ከዛ እናንተ የምታውቁት ካለ መብታችሁ ነው፣ መቀጠል ትችላላችሁ። እንመልከት አስረስ የጻፈውን። የሁላ ህዝብ ተደስቶ የሁላ ዜና ተሰርቶ ሁሉም ተቀባብለውት እያንዳንዱን ቻናል ገብታችሁ ስትመለከቱ የጻፉበት ሌላ ነው። ከዛ መጣና ዛሬ ነሐሴ 03 ቀን 2017 ዓ.ም የምስራቅ አማራ ቀጠና ፋኖዎች ቆቦ ዙሪያ ባደረጉት ተጋድሎ የጠላት ዙ 23 ተረክበዋል። ለ2 ዓመታት በተደረገው የፋኖ ተጋድሎ ጠላት ሲፈረጥጥ እያቃጠለ ከተዋቸው ውጪ ከደንበጫና ደጋዳሞት ቀጥሎ ሶስተኛው ዙ 23 ተማርኳል። ጀግኖች እንኳን ደስ አላችሁ፣ እንኳን ደስ አለን፣ ኮርተንባቸዋል። በየትኛውም ቀጠና ያለ ፋኖ የሚከፍለው ዋጋም ሆነ የሚያገኘው ድል የሚመነዘረው በአማራ ብሔርተኝነት ቀመር ነው ብሎ ይችን ለጠፈ ማለት ነው። አስረስ ማረ ዳምጠ የኢትዮ ፎረም ቃል አቀባይ፣ የና መሳይ መኮንን ቃል አቀባይ መሳይ ማዕረግ መጣ ማለት ነው። ከላይ እንጀምራለን። እያረምኩ ነው የሚሄደው። ዛሬ ነሐሴ 03 ቀን 2017 ዓ.ም የምስራቅ አማራ የሚለው ምስራቅ የሚለው ስ በዚህ አይጻፍም። ጠበቃ አስረስ ለአማሮች ነው። እኔ አሁን አማርኛ እያስተማርኩ መሄድ ስላለብኝ ነው። አንገታችሁ መድፋት ነው ያለባችሁ። አማርኛ ሳታቅ አማራ ነፃ አወጣለሁ ማለት ይሄ አግባብ አይደለም። ያውም ደግሞ ዲግሪ ያለኝ ጠበቃ ነኝ እያልክ ማለት ነው። ይሄ ትክክል አይደለም። ትክክል አይደለም። ምስራቅ ሲጻፍ በዚህ በሳቱ ሰ ሳይሆን በንጉሱ ሰ፣ በንጉሱ ሰ ነው የሚጻፈው። በእሳቱ ሰ ነው የሚጻፈው። ተመልከት። በንጉሱ ይሄ የምስራቅ አማራ ቀጠና የሚለውን ለመጻፍ በንጉሱ ሰ ነው የሚጻፈው። ንጉስ በሚጻፍበት ሰ ነው ምስራቅ የሚጻፈው ማለት ነው። ምዕራብም ሲጻፍ ስትሳሳት ሌላ ጊዜ ያሳያለሁ፣ ታስተካክላለህ። ቆም ብላችሁ እንድታስቡ edit የሚያደርግላችሁ እንዲኖር። ይሄ የቤተ ክህነት ሰው በሞላበት አካባቢ የማንም አውርቶ አደር ጸረ አማራ ባህል ፊደል እንትን ያለ ሰው የለም። አስተምራለሁ፣ ይሄን አስተምራለሁ። ፋኖ ወቸ ነው ያልከው፣ ፋኖ ወ ብታደርገው ጥሩ ነው። ወ ብሎ ነገር የለም። ነገር ግን ዋነኛው ሴረኝነቱ የሚያሳየው የባለቤቱ የአበበን አምጣልኝ፣ አበበ ፈንታ የቃል አቀባዩ የጻፈውን እንመልከት። ህጋዊ ስሙን እንመልከት። አበበ ፈንታው ምን እንዳለ ተመልከቱ። የአማራ ፋኖ ብሔራዊ ኃይል አያችሁ፣ የምስራቅ አማራ ቀጠና ብሎ ነው የጻፈው። አበበ ፈንታም ማረም አለበት። ይቀጥል። አምጣ አምጣ፣ አበበን አምጣ። ምስራቅ ሲጻፍ እንደዚህ አይደለም፣ እንነግራቸዋለን ማለት ነው። ምስራቅ አማራ ቀጠና ምኒልክ እዝ ነው ያለው። ስሙ ማን ነው ማለት ነው? የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ እዝ ነው ያንን ድል ያመጣው፣ የሚታየውን ድል ያመጣው። አስረስ ማረ ምን አለ? አስረስ ማረ ያለውን እንስማው። አስረስ ማረ ያለውን እንስማው። አስረስ ማረ ራሱ የመሰረተውን ራሱ መግለጫ ያነበበበትን መግለጫው በርቀት ነው እንጂ ያለኝ ራሱ አስረስ መግለጫው ሲያነብ እንሰማለን። የአማራ ፋኖ ብሔራዊ ኃይል ብሎ ያነበበበት አለኝ። ቴክኒሽያን አንተም ካለ ያንን መግለጫ ማምጣትና ህዝብ የማወቅ መብት ስላለው ማየት አለበት። እንግዲህ የቀድሞ ስያሜያቸው የአማራ ፋኖ አንድነት በጎንደር፣ በአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና የበላይ እዝ ብለዋል። በጎጃም በላይ ዘለቀ ነው የምንመካው ብለው በላይ እዝ ብለዋል። ዜና የሚሰራው በዛ ነው። የአማራ ፋኖ በጎጃም ደግሞ የአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና ቴዎድሮስ እዝ ነበር የተባሉት። እኛ በአፄ ቴዎድሮስ አንመካም፣ ቴዎድሮስ አያገባንም፣ እኛ አማራ ፋኖ በጎጃም ነን ብለው ከሶስቱ ህብረት ወጥተዋል። የአማራ ፋኖ በወሎ ቤተ አማራ ይባል የነበረው የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒሊክ እዝ ብለው እኛ በሸዋው ሚኒሊክ ነው የምንዋጋው እዛችንን የምንጠራው ብለው በሚኒሊክ እዝ ሄደዋል። የአማራ ፋኖ በሸዋ የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና ብለው አሳምነው እዝ ብለው ተነስተዋል ማለት ነው። ይሄንንም አንቀበልም አንቀበልም ብለው ሌሎቹ ተጠቅመው የሚሰሩበትን ይሄ ቡድን ግን ይሄ አጨናባሪ ቡድን ግን እንትን ብሏል ማለት ነው። ምንድን ነው የሚለው? እንስማው። ይኸው እነዚህ በስብሰባው ላይ የነበሩ ናቸው። ወረቀቱን የሚያነበው ይሄ መሰሪ፣ ይሄ ከፋፋይ፣ ይሄ የአማራን ትግል የሚጎትት ሰው ነው የሚናገረው። እንስማው። ቀጥል።
በበርካታ የሀገሪቱ አካባቢዎች እየተደረገ ያለው የህልውና ትግል ህዝባዊ መሰረት ያለው በመሆኑ በአንድ ወጥ ድርጅት እየተመራ ባይሆንም አመርቂ ውጤት እያስመዘገበ ይገኛል።